በአንባሰል ተራራ በግሸን አምባ ረቂቅ ተራራ ውስጥ በርከት ያሉ ቤተ ክርስቲያናት አሉ። በግሸን ውስጥ የሚኖሩ የቅድመ አባቶቻቸው ልጆች ዘር የሆኑ ሰዎችን ከ600 ዓመታት በላይ በዚሁ የኖሩ አባቶቻችሁ ስለ መስቀሉ ምን ይላሉ? በግሸን ደብረ ከርቤ ነገረ መስቀሉን እውነት ፍለጋ ያደረግኩት አሰሳዬ ያቀረብኩላቸው ጥያቄ ነበረ። ፍለጋዬን ማጠያየቄንም ጀመርኩኝ። አሰሳዬንም በሰፊው አደረግኩኝ። መረጃዎችን እያሰባሰብኩ መስቀሉ ከግሸን አምባ ውስጥ በየትኛው ስፍራ በምን ሁኔታ አርፏል ለሚለው ጥያቄ መልሱን ወደ ማግኘትም ተጠጋሁኝ። መረጃዎችን ከማሰባሰብበት የግሸን አምባ አካባቢ ነዋሪዎች በቅርብ ጊዜ ስለተፈጸመው የመስቀሉ መግነጢሳዊ ኃይል በቤተ ክርስቲያኑ ላይ ያሳየው ታምርም ነግረውኛል። ሰላም ጤና ይስጥልን ውድ የፈለገ ጥበባት ተከታታዮቻችን እንደምን ሰነበታችሁ? ፈለገ ጥበባት የተለያዩ ሀሳቦችን ለአንባቢ ለአድማጭና ለተመልካች በሚመጥን መልኩ በዩቲዩብ ቻናላችን የምናቀርብበት ፕሮግራማችን ነው። ፈለገ ጥበባት like፣ subscribe እና share በማድረግ ቤተሰባዊ ኃላፊነታችሁን ትወጡ ዘንድ በትህትና እጠይቃለሁ። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ዓለማችን ላይ በእምነት በታሪክ ውስጥ እጅግ አስደናቂ የሆኑ መልሶቻቸው ያልተገኙላቸው በእምነት ታሪክ ውስጥ የታሪክ የአርኪኦሎጂና የቅርስ ጥናት ሰዎችን ያስጨነቁ ሁለት ጥያቄዎች አሉ። ታቦተ ጽዮንና ጌታ የተሰቀለበት መስቀል የት ነው ያለው የሚሉት ጥያቄዎች ናቸው። እነዚህንም ጥያቄዎች ለመመለስ አሰሳዎች፣ ቁፋሮች፣ መዛግብትን የማመሳከር ስራዎች አሉ የተባሉ የይዞታ ጥያቄዎችን የመመርመር ፍተሻዎች በማካሄድ ላይ ናቸው። በጣም የሚገርመው ነገር የዓለም ቅርሶች መናኸሪያ የሆነችው ኢትዮጵያ ሁሉንም በተመለከተ ለዓለም የምትገልጠው እውነት አለኝ ማለቷ ነው። በአብያተ ክርስቲያናት ከሚነገረው ትውፊት በስተቀር ጌታችን ኢየሱስ ክርስቶስ ተሰቅሎበት የነበረው መስቀል እንዴት ሊጠፋ እንደቻለ የተመዘገበ ታሪክ አይገኝም። አብዛኞቹ ጥንታውያን አብያተ ክርስቲያናት ግን አይሁድ በመስቀሉ ላይ ይደረግ የነበረውን ታምራት በመቃወም ከክርስቲያኖች ነጥቀው እንደቀበሩት ይተርካሉ። የቤተ ክርስቲያን ታሪክ ጸሐፊው አውሳቢዮስ የቁስጥንጥንያው የሕይወት ታሪክ በተሰኘው መጽሐፉ ላይ በክርስቲያኖች ዘንድ ታላቅ ስፍራ የነበረው የጌታ መቃብር ተዳፍኖ በላዩ ላይ የቬነስ ቤተ ጣዖት ተሰርቶ እንደነበረ ይነገራል። አውሳቢዮስ በግልጽና በዝርዝር አይግለጠው እንጂ ይህ የቬነስን ቤተ መቅደስ በጎልጎታ ላይ የመሰራቱ ጉዳይ የሮም ንጉሥ ሃድሪያንስ በ135 ዓመተ ምህረት ኢየሩሳሌምን አይኢሊያ ካፒቶሊኒ አድርጎ እንደገና ለመገንባት የነበረው እቅድ አካል እንደነበረ ይነገራል። አይሁድ በሮማውያን ላይ እስካመጹበትና ኢየሩሳሌም ከክርስትና በኋላ ለመጀመሪያ ጊዜ እስከጠፋችበት እስከ 70 ዓመተ ምህረት ድረስ መስቀሉ በክርስቲያኖች እጅ እንደነበረ ይታመናል። በኋላ ግን ክርስቲያኖቹ የሮማውያንና የአይሁድን ጦርነት በመሸሽ ከኢየሩሳሌም ወጥተው ወደ ሌሎች ሀገሮች ሲሰደዱ በኋላም በባርኮ አመፅ ጊዜ ኢየሩሳሌም ፈጽማ በሮማውያን ስትደመሰስ የመስቀሉና የሌሎችም ክርስቲያናዊ ንዋያተ ቅድሳትና ቅርሶች ነገር ሁሉ በዚያው ተረስቶ ቀረ ይላል ታሪክ። ንጉሥ ሃድሪያንም የኢየሩሳሌምን ከተማ ነባር መልክ በሚለውጥ ሁኔታ እንደገና ሰራት ይባላል። ያን ጊዜ ነው እንዲህ የቬንስ ቤተ መቅደስ በጌታችን መቃብር ላይ የተገነባው። ቆስጠንጢኖስ ለኢየሩሳሌሙ ኤጲስቆጶስ ለአቡነ መቃሪዎስ በጻፈውና ሶቅራጥስና አውሳቢዮስ መዝግበው ባቆዩት ደብዳቤ ላይ ይህንን ታሪክም ተገልጧል። ቀጣዮቹ 300 ዓመታት ለክርስቲያኖች የመከራ ጊዜያት ነበሩ። የሮም ቄሳሮች ክርስትናንና ክርስቲያኖችን የሚያሳድዱባቸው ዓመታት በመሆናቸው መስቀሉን የመፈለግ ጉዳይ በልቦና እንጂ በተግባር ሊታሰብ የሚችል ጉዳይ አልነበረም። ዓመታት እያለፉ ሲሄዱም ኢየሩሳሌም እየተዘበራረቀችና የጥንት የሆነውን መልኳን እያጣች እየተቀየረች በመሄዷ በጌታ መቃብር ላይ የሮም አማልክት ለማክበር ቤተ መቅደስ በመሰራቱ ነገሩ ሁሉ አስቸጋሪ እየሆነ እንደሄደ ይነገራሉ። የመስቀሉ እንደገና መገኘት ምክንያቱ ምንድን ነው ብሎ ለሚጠየቅ ጥያቄ ጥንታውያን የቤተ ክርስቲያን ታሪክ ጸሐፊዎች መስቀሉን እንደገና ያገኘችው ንግሥት ኤሌኒ መሆኗን ይናገራሉ።
በ380 ዓመተ ምህረት አካባቢ የተወለደው ታሪክ ጸሐፊው ሶቅራጡስ በጻፈው መጽሐፍ ላይ መስቀሉ እንዴት እንደተገኘ በዝርዝር መረጃ ይሰጠናል። ንግሥት እሌኒ ወደ ኢየሩሳሌም ተጉዛ በጎልጎታ የጌታ መቃብር ላይ የተሰራውን የቬነስ ቤተ መቅደስም አፈረሰችው። ቦታውን በሚገባ አስጠረገችው። በዚያን ጊዜ ጌታችንና የሁለቱ ሽፍቶች መስቀልም ተገኙ። ከመስቀሎችም ጋር ጲላጦስ የጻፈው የራስጌው መገለጫ አብሮ ተገኘም። ሶቅራጥስ ከሦስቱ መስቀሎች አንዱ የክርስቶስ መሆኑን እንዴት ሊታወቅ እንደቻለ ሲገልጥ እንዲህም ይላል። አቡነ መቃርዮስ በማይድን በሽታ ተይዛ ልትሞት የደረሰችን አንዲት የተከበረች ሴት አመጡ። ሁለቱን መስቀሎች አስነኳት፣ ነገር ግን ልትድንም አልተቻለም። በመጨረሻ ሦስተኛውን መስቀል ስትነካ ድናና በርትታ ተነሳች። በዚህም የጌታ መስቀል የትኛው እንደሆነ ታወቀ ይላል። ከዚያም ንግሥት እሌኒ በጌታ መቃብር ላይ ቤተ ክርስቲያንንም አሰራች። ከመስቀሉ የተወሰነው ክፍል ከፍላ ከችንካሮቹ ጋር ወደ ቁስጥንጥንያ ስትወስደው ዋናው ክፍል በጎልጎታ ቤተ ክርስቲያን ተወችው ይላል። ይህንንም ታሪክ ሄርማያስ ሶዞሜን የተባለውና በ450 አካባቢ ያረፈው ታሪክ ጸሐፊ በመጽሐፉ ላይ ጽፎትም አልፏል። ዞሲማን እንደሚለው በ325 ዓመተ ምህረት የተደረገው ጉባኤ ኒቂያ ሲጠናቀቅ የቆስጢንጢኖስ ትኩረት ወደ ኢየሩሳሌም ዞረ ይላል። ምንም እንኳን ሶዞሜን ባይቀበለውም መስቀሉ የተቀበረበት ቦታ ያመለከተው ከከተማዋ በስተምስራቅ ይኖር የነበረ አንድ አይሁዳዊ መሆኑንና እርሱም ይህንን መረጃ ከትውልድ ወደ ትውልድ ሲተላለፍ ከነበረ መዝገብ ማግኘቱን እንደሰማም ጽፏል። ንግሥት እሌኒ ባደረገችው አስቸጋሪ ቁፋሮ መጀመሪያ ጌታ የተቀበረበት ዋሻ፣ ቀጥሎም ከእርሱ እልፍ ብሎ ሶስት መስቀሎች መገኘታቸውን ሶዞሜን ይተርካል። ከመስቀሎቹም ጋር የጲላጦስ ጽሑፍ አብሮ መገኘቱንና የጌታ መስቀል ከሌሎች የተለየበትን ሁኔታ ከሶቅራጥስ ጋር ተመሳሳይ በሆነ ሁኔታም ይተርከዋል። ንግሥት እሌኒ በጎልጎታ፣ በቤተልሔም፣ በደብረ ዘይት አብያተ ክርስቲያናት አሰርታ እንዳረፈች ሶዞሜን ይተርካል። ብዙ የታሪክ ጸሐፊዎች እረፍቷን በ328 ዓመተ ምህረት አካባቢ፣ መስቀሉ የተገኘበትንም በ326 ዓመተ ምህረት ያደርጉታል። በ457 ዓመተ ምህረት አካባቢ ያረፈው ቴዎዶሮት የተባለው የታሪክ ጸሐፊም የመስቀሉን የመገኘት ታሪክ ተመሳሳይ በሆነ መንገድም ያቀርበዋል። ንግሥት ኢሌኒ ለበረከት ያህል የተወሰነ ክፍል ወደ ቁስጥንጥንያ ከመውሰዷ በቀር አብዛኛው የመስቀሉ ክፍል በብር በተሰራ መሸፈኛ አድርጋ በጎልጎታ ቤተ ክርስቲያን እንዲቀመጥ ለአቡነ መቃርዮስ ሰጣቸዋለች። ይህ መስቀል በተወሰነ ጊዜ እየወጣ ለምዕመኑ ይታይ እንደነበርና አንዳንድ መረጃዎችም እንደሚያመለክቱ ይነገራል። አንዳንድ መረጃዎች እንደሚጠቁሙት ከሆነ የመስቀሉ ክፍልፋዮች ወደ ተለያዩ አገሮች መወሰድ የጀመሩት በዚሁ ጊዜ ነበር ይባላል። በሞሪታንያ ቲክስተር በተባለ ቦታ የተገኘውና በ359 ዓመተ ምህረት አካባቢ የተጻፈው መረጃ የመስቀሉ ክፍልፋዮች ቀደም ብለው ወደ ሌሎች ሀገሮች መግባት እንደጀመሩም ያሳያል። ቄርሎስ ዘኢየሩሳሌም መስቀሉ ከተገኘ ከ25 ዓመታት በኋላ በ348 ዓመተ ምህረት በጻፈው አንድ ጽሑፉ ላይ ዓለሙ በሙሉ በጌታችን መስቀል ክፍልፋዮች ተሞልቷል በማለት ተገልጦም ነበረ። ከዚህም ጋር ዕፀ መስቀሉ እየመሰከረ ነው፣ እስከ ዘመናችን ድረስ ይሄው እየታየ ነው። ከዚህም ተነስቶም በመላው ዓለም እየተሰራጨ ነው፣ በእምነት ክፍልፋዮችን እየያዙ በሚሄዱ ሰዎች አማካኝነት ብሏል። ዮሐንስ አፈወርቅም የመስቀሉን ቅንጣቶች ሰዎች በወርቅ በተሰራ መስቀል ውስጥ በማድረግ ምዕመናንን በአንገታቸው ላይ ያስሩት እንደነበረም ጽፏል። በዛሬዋ አልጄሪያ በቁፋሮ የተገኙ ሁለት ጽሑፎች የመስቀሉ ክፍልፋዮች በአራተኛው መቶ ክፍለ ዘመን የነበራቸውን ክብርም ይናገራሉ። በ455 ዓመተ ምህረት በኢየሩሳሌም የነበረው ፓትርያርክ ለሮም ፖፕ ለሊዮን የመስቀሉን ቁራጭ እንደላከለትም ተመዝግቧል። በአውሮፓ ምድር የተዳረሰው አብዛኛው የመስቀሉ ክፍልፋዮች የተገኘውም ከባዛንታይን ነው ይባላል። በ1204 ዓመተ ምህረት በአራተኛው የመስቀል ጦርነት ጊዜ የዘመቻው ተካፋዮች በአረቦች ጦር ድል ሲመቱ ፊታቸውን ወደ ቁስጥንጥንያ አዙረው ከተማዋን አድባራቱንና ገዳማትንም ዘርፈዋቸዋል። በዚያም ጊዜ ተዘርፈው ከሄዱት ሀብቶች አንዱ እሌኒ ከኢየሩሳሌም ያመጣችው የመስቀሉ ግማድ ነበረ። ይህንን ግማድ እንደገና በመከፋፈል አብዛኞቹ የአውሮፓ አብያተ ክርስቲያናት ሊዳረሱት ችለዋል ይባላል። የወቅቱን ታሪክ ከመዘገቡት አንዱ ሮበርት ዲ ክላሪ በቤተ መቅደስ ውስጥ አያሌ ውድ ነዋያት ይገኙ ነበረ ይላል። ከእነዚህም መካከል ከጌታ መስቀል የተቆረጡ ሁለት ግማዶች ነበሩ። ውፍረታቸው የሰው እግር ያህላል ይላል። ቁመታቸውም 6 ጫማ ያህል ነበረ ብሏል። እስከ ስድስተኛው መቶ ክፍለ ዘመን ድረስ በኢየሩሳሌም ጎልጎታ የነበረው መስቀል በ614 ዓመተ ምህረት በፋርሱ ንጉሥ ክሮስሪስ ሁለተኛ ተወሰደ። የፋርሱ ንጉሥ ኢየሩሳሌምን በወረረ መስቀሉንና ፓትርያርክ ዘካርያስን ማርኮ ወደ ፋርስም ወሰዳቸው። እንደገና ወደ ኢየሩሳሌም የተመለሰው ሕርቃል በ627 ዓመተ ምህረት ባደረገው ጦርነት ክሮስረስ ድል ሲሆን ሕርቃል በመጀመሪያ ወደ ቁስጥንጥንያ ካመጣው በኋላ እንደገና ወደ ኢየሩሳሌም ወስዶ በቀድሞ ቦታው በጎልጎታ አስቀምጦት ነበር። እስከ 10ኛው መቶ ክፍለ ዘመን ድረስ በኢየሩሳሌም በቀድሞ ክብሩ ቢቆይም አረቦች አካባቢውን እየተቆጣጠሩ ሲመጡ በኢየሩሳሌም የሚኖሩት ክርስቲያኖች መስቀሉን በ1009 ዓመተ ምህረት አካባቢ ሰወሩት ይባላል። ለ90 ዓመታት ያህል ያለበት ቦታ ተሰውሮ ከኖረ በኋላ በመጀመሪያው የመስቀሉ ጦርነት ጊዜ በ1099 ዓመተ ምህረት ከተሰወረበት ወጥቶ እንደ ቀድሞ መታየት ጀመረ። ለሶስተኛ ጊዜ መጥፋቱ አነጋጋሪ ነበር። በ1187 ዓመተ ምህረት በሐቲን አውደ ውጊያ ሳላሃዲን የተባለው የአረቦች የጦር መሪ የመስቀል ጦረኞችን ድል አድርጎ ኢየሩሳሌምን ሲቆጣጠር በዚያ የነበረው መስቀል መውሰዱን አንዳንዶቹ የታሪክ መዛግብቶች ይገልጣሉ። ከዚያ በኋላ ግን መስቀሉ የት እንዳለ እስካሁን ማረጋገጥ አልተቻለም። በወቅቱ የነበሩት የሮም ነገስታት መስቀሉን ለማግኘት ከሳላሃዲን ጋር ብዙ ድርድር አድርገው ሳይሳካላቸው እንደቀረ ታሪክ ይናገራል። በአብዛኞቹ ጥንታውያን አብያተ ክርስቲያናት ዘንድ የመስቀሉ ክፍልፋይ እንዳለ ሁሉም ይናገራሉ። አንዳንዶቹ አለ የሚባለው ክፍልፋይ ከመዛባቱ የተነሳ የሚያነሱት ትችትም አለ። ጆን ካልቪን ሁሉም ክፍልፋዮች ከመስቀሉ የወጡ ከሆኑ እነዚህ ሁሉ ብናሰባስባቸው አንድ መርከብ የግድ ያስፈልጋቸዋል፣ ወንጌል ግን ይህን መስቀል አንድ ሰው እንደተሸከመው ይናገራል ብሎ ነበረ። ይህንን የካልቪን ሂስ በተመለከተ መልስ የሰጠው ራውል ዲ ፍሌዮር በ1870 ዓ.ም. በዓለም ላይ አሉ በሚባሉት የመስቀል ክፍልፋዮች ላይ ጥናት አድርጎም ነበረ። ራውል መጀመሪያ የት ምን ያህል መጠን እንዳለ ካታሎግም አዘጋጀም። ከዚያም መጠናቸው አንድ ላይም ደመረም። በታሪክ እንደሚነገረው የመስቀሉ ክብደት 75 ኪሎ ግራም፣ ጠቅላላ መጠኑም 178 ኪዩቢክ ሜትር እንደሆነ ነው። ራውል ያገኛቸውና አሉ የተባሉት ክፍልፋዮችም አንድ ላይ ቢደመሩም 0.004 ኪዩቢክ ሜትር ይሆናል እንደማለት ነው። በዚህም መሰረት ቀሪው 174 ኪዩቢክ የሚያህለው ሜትር የመስቀሉ ክፍል ጠፍቷል ማለት ነው ብሏል። ግማደ መስቀሉ በኢትዮጵያ የኢትዮጵያ ኦርቶዶክስ ቤተክርስቲያን መዛግብት እንደሚሉት ደግሞ ግማደ መስቀሉ ወደ ኢትዮጵያ የገባው በ14ኛው መቶ ክፍለ ዘመን በአጼ ዳዊት ዘመነ መንግስት ነው። በግሸን አምባ የተቀመጠው ደግሞ በአጼ ዘርዓ ያዕቆብ ዘመነ መንግስት ነው። ኢትዮጵያውያን ወደ ኢየሩሳሌም ያደረጉ የነበሩት ጉዞም የኢትዮጵያ ነገስታት የነበራቸውን ታዋቂነትና ወደ ሀገረ ናግራን ተጉዘው የሰሩትን ስራ ስንመለከት ኢትዮጵያ እስከዚያ ዘመን ድረስ ግማደ መስቀሉን ለማግኘት ትዘገያለች ብሎ ለማሰብም ይከብዳል። በኢየሩሳሌም የሚገኘው የኢየሩሳሌም ገዳም መስቀሉን ለወጣበት ቦታና ለጎልጎታ ያለውን ቅርበት፣ አጼ ካሌብንም ከናግራው ዘመቻ በኋላም ዘውዳቸውን ለጎልጎታ ቤተ ክርስቲያን መላካቸው ስናይ ይህንን የመሰለ ቅዱስ ነዋይ ኢትዮጵያውያን እስከ 13ኛው መቶ ክፍለ ዘመን ድረስ አንዱን ክፋይ ሳያገኙት ቆዩ ለማለት ያስቸግራል። ኤርትሪያ ውስጥ ግማደ መስቀሉ አለበት የሚባል አንድ ገዳም መኖሩንም ሰምቻለሁ። ክርስትና በብሔራዊ ሃይማኖት ከሆነ በኋላ ነገስታቱ በሳንቲሞቻቸው ላይ የመስቀል ምልክት ማድረጋቸው፣ እንደ ንጉሥ አርማህ ያሉትን በበትረ መንግስታቸው ላይ መስቀል ማድረጋቸው፣ ከቀደምት ክርስቲያን ነገስታት አንዱ የሆነው ንጉሥ አጼ ገብረ መስቀል ተብሎ መሰየሙን ስናይ የመስቀሉ ነገር በኢትዮጵያ ውስጥ የነበረውን ቀደምት ታሪክም ያመለክተናል። በዛግዌ ሥርወ መንግስት አጼ ላሊበላ ስመ መንግስቱ ገብረ መስቀል መባሉን፣ ሚስቱም ንግሥት መስቀል ክብራ መባሏን ከሰራቸው አስደናቂ ውቅር አብያተ ክርስቲያናት ላይ አናት አንዱ ቤተ ጊዮርጊስ በመስቀል ቅርጽ መሰራቱን ስናይ ኢትዮጵያውያን ከመስቀሉ ጋር ቀድመው መተዋወቃቸው ያስገምተናል። በመሆኑም በዚህ ረገድ ላይ መዛግብትን የማገላበጥና የመመርመር ስራ የሚቀረንም ይመስላል። በአፄ ዳዊት ዘመን መጥቶ በአፄ ዘርዓ ያዕቆብ አማካኝነት በግሸን አምባ የተቀመጠው ግማደ መስቀል በይፋ የታወቀውና በነገስታቱ ዲፕሎማሲያዊ ጥረት የመጣው ዋናው እንጂ የመጀመሪያው ነው ለማለት ያስቸግረናል። ታሪክ እንደሚነግረን ከሆነ አስቀድሞ በሰይፈ አርዕድ ዘመን በግብፅ ሱልጣንና በኢትዮጵያ ንጉሥ መካከል የተፈጠረው ችግር ለመፍታት የልኡካን ቡድኑ ወደ ኢትዮጵያ መጥቶ እንደነበረ ይነገራል። የልኡካኑ ቡድን መሪ የኢየሩሳሌም ፓትርያርክ አባ ዮሐንስም ነበሩ። ልኡካኑ ወደ ኢትዮጵያ ሲደርሱ ያገኟቸው አፄ ዳዊትን ነበር። በሁለቱ ሀገሮች መካከል የነበረውን ችግር በውይይትና በስምምነት ፈትተው አስማሟቸው። አፄ ዳዊትም ግማደ መስቀሉን እንዲልኩለት የኢየሩሳሌሙን ፓትርያርክ አቡነ ዮሐንስ አደራ አላቸው። እርሳቸውም ከግማደ መስቀሉ ጋር ሌሎች ነዋያትንም ጨምረው ላኩለት። በግብፅ ሱልጣንና በንጉሥ ዳዊት መካከል የተፈጸመው ስምምነት ለኢትዮጵያውያን ተሳላሚዎችና ነጋዴዎች ጥበቃ ማድረግን የሚያካትት ስለነበረ ግማደ መስቀሉን የያዙት የአፄ ዳዊት መልእክተኞች ያለ ችግር ኢትዮጵያ ገቡም። አንዳንድ የታሪክ መዛግብት አፄ ዳዊት ጥቅምት 9 ቀን በ1404 ዓ.ም በድንገት ሲያርፉ ግማደ መስቀሉን በሱዳን ስናር ነበረ ይባላል። ከስናር ያነሱት አፄ ዘርዓ ያዕቆብ መሆናቸውንም ይተርካሉ። ተክለ ጻድቅ መኩሪያ ግን አፄ ዳዊት ወደ ኢትዮጵያ አስገብቶት በተጉለት ውስጥ ቤተ ክርስቲያን ሰርተውለት እንደነበር ይናገራሉ። አፄ ዘርዓ ያዕቆብ የነገሱት በ1434 ዓ.ም ሲሆን በእነዚህም 30 ዓመታት አያሌ ነገስታት ተፈራርቀዋል። እነዚህ ነገስታት ግማደ መስቀሉን ለመውሰድ ያልቻሉበት ምክንያት ማወቅም አይቻልም። ምናልባት ግን በነበረው የእርስ በርስ ሽኩቻ ተጠምደው ይሆናል ይለናል አንዳንድ ታሪክ። ሌሎች መዛግብት እንጂ በኋላኛው ዘመን ምናልባትም በአፄ ልብነ ድንግል የተጻፈው የአፄ ዘርዓ ያዕቆብ ዜና መዋዕል የግማደ መስቀሉን ነገር አይነግረንም። ሌላው በታሪክ የሚነሳው ግማደ መስቀሉን የማውጣት ጥረት ሲሆን ይህም በ1851 ዓ.ም አፄ ቴዎድሮስ በጣም የሚወዷቸው ባለቤታቸው እቴጌ ምንትዋብ ከሞቱ ከአንድ ዓመት በኋላ ነው። ንጉሱ ቴዎድሮስ እቴጌ ምንትዋብን እጅግ ይወዷቸውም ስለነበረ በመስቀሉ አማካኝነት ከሞት ለማስነሳትም አስበው እንደነበረ ታሪክ ይነግረናል። ይህንንም በወታደሮች ኃይል በማስቆፈር አስጀምረውትም ነበር። በመካከል ግን ከጉድጓዱ ኃይለኛ ሽታና ጢስ ወጥቶ ከቆፋሪዎቹ የተወሰኑት በመግደል ሐሳባቸውን ሰርዘው ባለቤታቸውን በግሸን አምባ ቀብረውም ተመልሰዋል። እኔም የትውልዱ አንድ አካል ነኝና የመስቀሉን እውነተኛ መገኛ አሰሳይን ወደ ግሸን ደብረ ከርቤም አቀናሁ። በወሎ ክፍለ ሀገር አምባሰል ወረዳ ውስጥ ግሸን ተራራ አናት ላይ የምትገኘው ቤተክርስቲያንንም ተጓዝኩኝ። ለዚች ቤተክርስቲያን መግቢያ አንድ መንገድ ብቻ ነው ያለው። የመንገድሽ ነገር አይወራ ተብሎ የሚነገርላትን የአንባሰል ተራሮች ወገብ እየታከኩኝ ከፍ ቢሉ በታላላቅ ቋጥኝ የታጠሩ በቁጥቋጦዎች የተዋቡ ከሰማዩ ጋር አፋቸውን ገጥመው የሚያወጉ ፀሐይን ያዘሉ ደመናን የተሸከሙ የሚመስሉ ተራሮችን ወደ ታች ቢመለከቱ ደግሞ ከመንገዱ በ100 ሜትሮች ዝቅ ብሎ ለመጓዝ የሚያስደነግጡ ስምጥ ሸለቆዎችን መመልከት የተለመደ ነው። ዓለም የዳነበትን መስቀል ምድራችን ካላት እጅግ አስደናቂ ታላቅ ምስጢር የተገለጠበት የሚወዳደረው የሌለው ውድ ዕቃን በጉያዋ አቅፋ እጅግ በሚያስደንቅ የተፈጥሮ መልክዓ ምድር ውስጥ በክብር የተቀመጠው መግነጢሳዊ አማናዊ ኃያሉ መስቀል። በግሸን ረቂቅ ተራሮች ውስጥ በርከት ያሉ ቤተ ክርስቲያናትም አሉ። ይህ ክርስቶስ የተሰቀለበት ኃያሉ መስቀል ከየትኛው ይገኛል? በግሸን ውስጥ ከሚኖሩ የቅድመ አባቶች ልጆች ዘር የሆኑ ሰዎችን ከ600 ዓመታት በላይ በዚሁ የኖሩ አባቶቻችሁ ስለ መስቀሉ ምን ይላሉ ብዬ ማጠያየቄንም ጀመርኩኝ። መረጃዎችንም እያሰባሰብኩ መልሱ ከግሸን አምባ ውስጥ በየትኛው ስፍራ አርፏል ለሚለው ጥያቄ መልሱን ወደ ማግኘትም ተጠጋሁ። የሚያስገርመው ብዙሃኑ እንደሚሉት ዛሬም ድረስ የመስቀሉም ኃይል ከተቀመጠበት ቤተ ክርስቲያን ጣራ ኃይለኛ ሙቀት ነገር ስለሚለቅ ቤተ ክርስቲያኑን ሲሰሩ ለነበሩ አናጺዎች ኃይሉን መቋቋም የማይችሉበት ፈተና ሆኖ ዛሬም ድረስ በርካታ አስደናቂ የሆኑ ታምራትን እንደሚሰራ የአካባቢው ነዋሪዎች ይናገራሉ። ይህ ፈለገ ጥበባት ነው። ያላችሁን ሐሳብ አስተያየትና ጥቆማም በሐሳብ መስጫ ሳጥን ውስጥ አስቀምጡልን ዘንድ በትህትና እየጠየቅን ፈለገ ጥበባትን like ና subscribe share ም በማድረግ ቤተሰባዊ ኃላፊነታችሁን እንድትወጡም በትህትና እንጠይቃለን። ሰላም ለሁላችን ይሁን።